በአየር ንብረት ለውጥ ምክንያት በኦሮሚያና ሶማሌ ክልል የተለያዩ ዞኖች ድርቅ ተከስቷል። ይህም ድርቅ በሚሊዮን የሚቆጠሩ ዜጎችን ለችግር አጋልጧል። እንዲሁም ከብቶችን ለሞት ዳርጓል። እንደ ብሔራዊ አደጋ ስጋት አመራር ኮሚሽን መረጃ ከዚህ ቀደም በ10 ዓመታት አንድ የሚከሰተው ድርቅ አሁን ላይ በየዓመቱ እየተፈጠረ ይገኛል። በሶማሌ ክልል ከሚገኙ 11 ዞኖች 9 የሚሆኑት ለድርቅ አደጋ መጋለጣቸውን የኮሚሽኑ ሕዝብ ግንኙነት ዳይሬክተር ደበበ ዘውዴ ለባላገሩ ቴሌቪዥን ተናግረዋል። ከ3.1 ሚሊዮን በላይ የክልሉ ዜጎች የችግሩ ሰለባ መሆናቸው ተመላክቶ ከ864 ሺህ በላይ ከብቶችም በከፋው ድርቅ ሞተዋል።
በሶማሌ ክልል 11 ዞኖች አሉ። ዘጠኙ ዞኖች ተጠቅተዋል። በዚህም ከ3.115 ሚሊዮን ሕዝብ በላይ ለውሃ እጥረት መጋለጡን ነው መረጃ ያለን። እስካሁንም እኛ almost ድጋፉን እያደረግን ቢሆንም፣ በተለያየ መልክ ሌሎች ሴክተር መስሪያ ቤቶች ድጋፍ እያደረጉ ቢሆንም፣ እኔ ባለኝ መረጃ ወደ 864,043 ከብቶች ሞተዋል። ዳዋ ሸበሌ፣ አፍዴር፣ ቆላሄ፣ ሊበን፣ ዶሎ፣ ኤረር፣ ጀረር፣ ፋፈን፣ ኖጎብ ናቸው። ከዳዋ ዞን ብቻ ወደ ከ400,000 በላይ ነው የሞቱት።
በወቅታዊ ድርቅ ምክንያት በሶማሌ ክልል 9 ዞኖች ከሚገኙ ትምህርት ቤቶች መካከል 915 በሚሆኑት የትምህርት ሂደቱ ተስተጓጉሏል ብሏል ኮሚሽኑ። 316 የሚሆኑት ትምህርት ቤቶች ደግሞ ሙሉ በሙሉ መዘጋታቸውን አቶ ደበበ ዘውዴ አስገንዝበዋል። 2.4 ሚሊዮን ዜጎችም ለምግብ እጥረት መጋለጣቸው ተመላክቷል።
አሁን ባለን መረጃ ያው 58,305 ቤተሰብ ወደ አጎራባቹ ድርቁ ወደ ሌለበት ጎረቤት ሀገር ባብሌና ጎልጃኖ፣ ጉርሱም፣ ቱሊ ጉሌድ ሄደዋል። በወቅታዊ ድርቅ ምክንያት 915 ትምህርት ቤቶች ትምህርት ተስተጓጉሏል። 316 ትምህርት ቤቶች ደግሞ ሙሉ በሙሉ የተዘጉ ናቸው። 599 ትምህርት ቤቶች በከፊል ተዘግተዋል። በአጠቃላይ 152,665 ተማሪዎች ያው affected ሆነዋል። በዚህ በድርቁ ምክንያት 2.4 ሚሊዮን ሕዝብ ነው ለምግብ እጥረት የተጋለጠ ሲሆን፣
በተመሳሳይ በኦሮሚያ ክልል 5 ዞኖች በተከሰተው ድርቅ ከ3.1 ሚሊዮን በላይ ዜጎች አስቸኳይ ድጋፍ እንደሚሹ የብሔራዊ አደጋ ስጋት አመራር ኮሚሽን አስረድቷል። ከ8 ሚሊዮን በላይ ከብቶችም በድርቁ ሲጠቁ ከነዚህም መካከል ከ173 ሺህ በላይ የሚሆኑት ሞተዋል።
በኦሮሚያ ክልል እንግዲህ አምስቱ ዞኖች ብቻ ይሄ ቦረና ምስራቅ፣ ቦረና፣ ምስራቅ ሐረርጌ፣ ምዕራብ ጉጂ እና ባሌ 40 ወረዳዎች ያው 8,469,213 ከብቶች ተጠቅተዋል። ከነዚህ ውስጥ ከ173 ሺህ በላይ ሞተዋል። ምዕራብ አርሲ እና አርሲ እንዲሁም ባሌ 2.8 ሚሊዮን ህዝብ የመጠጥ ውሃ የሚፈልገው። በወቅታዊ ድርቅ እንግዲህ ከ3.1 ሚሊዮን ህዝብ በላይ በተለይም ይሄ የቦረና፣ የጉጂ፣ የምዕራብ ጉጂ፣ የምስራቅ ባሌ፣ የምዕራብ እና የምስራቅ ሐረርጌ ዞኖች የአስቸኳይ ጊዜ ድጋፍ ይሻሉ።
ኮሚሽኑ ከአጋር ድርጅቶች ጋር በመሆን በአካባቢው ያለውን ችግር ለማቃለል እየሰራ መሆኑን የሕዝብ ግንኙነት ዳይሬክተሩ አስረድተዋል። በድርቅ ወደ ተጠቁት አካባቢ ከምግብና ለደራሽ ድጋፍ ባሻገር በርካታ የውሃ ቦቴዎች ወደ ኦሮሚያና ሶማሌ ክልል ተጎጂ ስፍራዎች መሄዳቸውም ተነስቷል። ድጋፉ ተጠናክሮ ቢቀጥልም ካለው ችግር ስፋትና መጠን አኳያ ተጨማሪ እርዳታ መግባት እንዳለበትም የሚወጡ መረጃዎች ያሳያሉ።